እግዚአብሔር እናመሰግናለን። ጥሪያችንን አክብራችሁ እንኳን ደህና መጣችሁ። ይህንን የተሰባሰብንበትን ዓላማ በጥቂቱ እንድታስረዳን እና ወደ ዋናው ፕሮግራማችን እንድንሄድ የ Christian Medical Doctors and Dentists Fellowship ኢትዮጵያ የስራ አመራር ቦርድ ሰብሳቢ የሆነችው ዶክተር በረከት ፋንታሁንን ወደዚህ ጋብዛለሁ።
እሺ፣ በድጋሚ እንደምናደራችሁ እላለሁ። ኢየሱስ ጌታ ነው። ዛሬ ያው ጥቂት ነገር መናገር የምፈልገው አንደኛ ጥሪያችንን አክብራችሁ ስለመጣችሁ ጌታ ይባርካችሁ እላለሁ። ይህ እንደሚታወቀው የክርስቲያን ሐኪሞችና ዴንቲስቶች ማህበር በአባላቱ መካከል መተናነጽ ለመፍጠር እንዲሁም ለአብያተ ክርስቲያናት እና ለሀገር ጠቃሚ ጉዳዮችን ለማበርከት በሚል ዓላማ የተሰበሰቡ የወንጌላውያን ክርስቲያን ሐኪሞችን በማቀፍ ከ30 ዓመት በላይ fellowship ሲያደርግ፣ ህብረት ሲያደርግ ቆይቷል። እንደገና እንደሚታወቀው ማህበሩ ከዚህ በፊትም የጤናና የሕክምና ጉዳዮችን በተመለከተ ለአብያተ ክርስቲያናት አስፈላጊውን ትምህርትና ምክር ሲሰጥ የቆየ ሲሆን በተለይ HIV ኤድስ ለሀገርም ለቤተ ክርስቲያንም ተግዳሮት በነበረበት ጊዜ የቅድመ ጋብቻ የHIV ምርመራ እንዲደረግ ከፍተኛ ጥረት አድርጓል። ይህንንም በማድረጉ ደግሞ በብዙ አብያተ ክርስቲያናትና አባላት ዘንድ ከጉዳዩ ጋር ለተያያዙ ውስብስብ ችግሮችም መፍትሄም አምጥቷል። ዛሬን ያሰባሰበን የሕክምና ሳይንስና የፈውስ አገልግሎት ይጋጫሉ፣ አንድነት አላቸው በሚል በዛ ላይ የአባላቱ በተደጋጋሚ ከ3 ከ4 ጊዜ በላይ ውይይቶችን፣ መድረኮችን አዘጋጅቶ ሲወያይ ቆይቷል እና በዛ መሰረት በተደረገው ውሳኔ መሰረት ይቺ ብሮሸር ተዘጋጅታ ከ2000 በላይ የሚሆን ኮፒ ለአብያተ ክርስቲያናት እንዲሰራጭ ተደርጓል። አሁን ያው ጥሩም feedback ስለነበረን እንደገና ደግሞ በቴሌቪዥን ይሄ ነገር ተላልፎ ብዙ ሰዎችን ተደራሽነት እንዲያደርግ ስለታሰበ ነው የዛሬ ፕሮግራም የተዘጋጀው። የፈውስ አገልግሎትና የሕክምና ሳይንስን በሚመለከት ማለት ነው። ይህንን ማዘጋጀት ለምን አስፈለገ ሲባል ያ ብዙ ያጋጠሙ ክስተቶች ስላሉ፣ ተፈውሳችኋል ተብለው የሞቱ ሰዎች ስላሉ፣ ለቤተ ክርስቲያንም ነቀፌታን እያመጣ ያለ ነገር ስለሆነ አንዱ ስራችን የማህበሩ አንዱ ዓላማ በእነዚህ የሚፈጠሩ ነገሮችን ተወያይቶ የሚያሳልፈው ውሳኔ ስለሚኖር ነው የዛሬውን መድረክ ለማዘጋጀት ያሰብነው ማለት ነው። እና በመካከላችን panelist ኦች ይኖሩናል። ሶስት panelist ኦች። ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይባርካችሁ እላለሁኝ። ከእናንተም ከተሰብሳቢዎችም ብዙ input እንፈልጋለን። ተወያይተን የሚበጀውን የሚጠቅመውን እግዚአብሔርም ደግሞ ይረዳናል፣ መንፈስ ቅዱስም ከኛ ጋር አለ። የሚጠቅመውን ነገር ለማስተላለፍ ነው ዛሬ የተሰበሰብነው። በድጋሚ እንኳን ደህና መጣችሁ እና የተሳካ ጊዜ እንዲሆን ደግሞ እመኛለሁ።
በመጀመሪያ የሚያቀርብልን ፓስተር ሰለሞን አበበ ወደ መድረኩ ጋብዘዋለሁ።
እግዚአብሔርን አመሰግናለሁ ከእናንተ ጋራ በዚህ ርዕሰ ጉዳይ ለመወያየት እድል በማግኘቴ። ሌሎች ሁለቱ አጋሮች ከጎን ያሉት የሚያቀርቡት እንደተጠበቀ ሆኖ እኔ በአንዱ በተነሳው ርዕሰ ጉዳይ በአንዱ አቅጣጫ ብቻ ይሆናል ትኩረቴን የማደርገው። የማቀርብበትንም ሀሳብ እንዲያው መቼም ርዕስ ስለሚያስፈልገው የሰጠሁት መለኮታዊ ፈውስና የእምነት ምስክርነት ተግዳሮቶች የሚል ነው የሰጠሁት። እንግዲህ ሁላችንም እንደምንረዳውና እንደምናውቀው የምንኖረው በወደቀ ዓለም ውስጥ ነው። ኃጢአት በሰው ልጅ ምክንያት ዓለምን ያበላሸበት ዓለም ነው የምንኖረው፣ የተሰበረ ዓለም ውስጥ ነው ልንል እንችላለን። ይሄ አመፃ ያደቀቀው ዓለም ነው። በጽኑ ሕመም የተንኮታኮተ ዓለም ነው። ግን ዝም ብሎ የተተወ ደግሞ ዓለም አይደለም። ጌታ ያለው ዓለም ነው። በእግዚአብሔር የተገኘ ዓለም እንደመሆኑ እግዚአብሔር የዘላለም ተስፋ የወጠነለት ደግሞ ዓለም በሕመም፣ በስቃይ፣ በፍርሃት፣ በጭቆና፣ በአካላዊ የጤንነት መጓደል እና በሌሎችም ልንጠቅሳቸው ከምንችለው የሚያልፉ ችግሮች ውስጥ ያለው ዓለም እግዚአብሔር በአድህኖት ስራ ሊታደገው ደግሞ በዘላለም እቅዱ ውስጥ የሚያስበው ያሰበው ዓለም ነው። እንዳልኩት በህመሙ መራራ ነው፣ ስብራቱም ታላቅ ነው። ሆኖም ይሄ ዓለም ስብራቱ ጥልቅ ህመም ቢያስታቅፈው እንኳን ፈጣሪው የራራለት ዓለም ነው፣ የወደደው ዓለም ነው እና እግዚአብሔር ለገዛ ዓለሙ ራሱን ያለማሰለስ ደግሞ የሰጠለት ዓለም ነው። ይሄ መውደድ የእግዚአብሔር መውደድ ጫፍ ደርሶ የተገለጠው በልጁ በኩል በመስቀል ለገዛ ዓለሙ እግዚአብሔር እስከ መሰበር የደረሰለት ዓለም ነው። ኤንቲ ራይት የአዲስ ኪዳን በቅርቡ ዓለም በዘመን ታዋቂ ከሆኑ የአዲስ ኪዳን ተንታኞች መካከል አንዱ የሆኑት ሲናገሩ እግዚአብሔር ራሱን መስዋዕት ባደረገበት ጥልቅ ፍቅሩ ብዛት፣ በተትረፈረፈ ደግነቱ ስፋትና ገደብ ባልታየበት ለጋስነቱ ጥልቀት ራሱን እየቆረሰ በገዛ ፍጥረቱ ላይ ክቡር ሕይወቱን አሟጦ አፍሶለታል ይላሉ። እንግዲህ ዓለሙ ህመም መታቀፉን ግን አንዘነጋም። እግዚአብሔር ይሄን ያደረገለት ይሄ ዓለም የተጎዳ ዓለም ስለሆነ ነው። የእግዚአብሔርን ፍቅር ጥልቀት ነው ለመናገር ቅድም የሞከርኩት። እግዚአብሔር በዚህ ዓለም የሰራው የሚሰራው በእነዚህ ማዕቀፎች ነው። በስነ ፍጥረት፣ በመግቦቱና በአድህኖት ማዕቀፍ ነው የሚሰራው። እግዚአብሔር የገዛ ዓለሙን እንዳስገኘ ሁሉ የገዛ ዓለሙን የሚጠብቅ፣ የሚንከባከብ፣ በማያቋርጥ ልግስናው ቸርነቱና ርኅራሄው የሚመራው ዓለም ነው። የእግዚአብሔር ጥልቅ የሆነ ፍቅር ደግሞም ዘላለማዊ የሆነው የእሱ ሉዓላዊ አገዛዝ በፍጥረቱ ውስጥ በማያቋርጥ ጥበቃ የራሱን ዓለም ይንከባከባል። የወደቀውን እንኳን ዓለም ማለት ነው። እግዚአብሔር በዓለም ውስጥ የሚሰራው በ open system ነው ወይም ክፍት በሆነ ነው። በገዛ ዓለም ውስጥ ጣልቃ መግባት ይችላል። በኋላ የበለጠ ነካ አደርገዋለሁ። እሱን ነው መግቦት የምንለው። በሉዓላዊ ፈቃዱ የወደደውን በገዛ ዓለሙ ላይ ሊያደርግ ይችላል። እንግዲህ ይሄ ሁሉ ሌላው የሚታሰርበት ነገር ከስነ ፍጥረትና ከመግቦቱ ቀጥሎ አድህኖት ወይም መቤዠት የምንለው ነው፣ redemption የምንለው ነው። በኃጢአት የተበከለውን ዓለም እግዚአብሔር ተቤዥቷል፣ ይቤዣል። መቤዠቱን ወደ ፍጻሜ ያመጣዋል። እሱን እናገራለሁ። ያው እንግዲህ እንደ መግቢያ እንደ መደላድል እያስቀመጥኩ ነው ለሐሳቤ እንዲሆነኝ። እንግዲህ ሁሉን ምሉዕ የሚያደርገው የእግዚአብሔር የመታደስ ስርዓት ነው። ኃጢአት ዓለምን ቢበክልና ቢያበላሽም እግዚአብሔር ግን የገዛ ዓለሙን በማደስ ወደ ራሱ የቀደመ ዓላማና ወደሚፈልገው ክብር ያደርሰዋል። ያም ማለት እግዚአብሔር ሁሉ በሁሉ በሚሆንበት በሰማይና በምድር ያለው ሁሉ ለገዛ ስሙ በሚያስገዛበት አሰራር ይደመድመዋል ማለት ነው። እሱ እውነት አለ። እንግዲህ በዓለሙ የሚሰራው ቅድም እንዳልኩት ክፍት በሆነና በሉዓላዊነት ነው ማለት ነው። እግዚአብሔር የማይገሰስ ማንም ጣልቃ ሊገባበት የማይችል ልዕል መለኮታዊ ልዕልና አለው። ይሄ divine sovereignty የምንለው ማለት ነው። በገዛ ዓለሙ በመላ ዓለሙ በአጽናፈ ዓለሙ ላይ በወደደው መንገድ በፈቀደው ጊዜና ሁኔታ የወደደውን ማድረግ ይችላል። ገደብ የለበትም ማለቴ ነው። እሱን ስል ክፍት ነው የምንለው በክርስትና ንጽረተ ዓለም እግዚአብሔር ዓለምን አስገኝቶ የትም የተወው አይደለም፣ ወይም አምላከኛነት አይደለም። የኛ አተያይ አምላካዊነት ነው። አምላካዊ ንጽረተ ዓለም እግዚአብሔር ዓለሙን አስገኝቷል። በገዛ ዓለም ውስጥ በወደደው መንገድ እግዚአብሔር ይሰራል። ይሄ ማለት እግዚአብሔር ፍጥረቱን ደግሞ እንዲሰራ በተፈጥሮ ሕግም ይመራዋል። ነገር ግን በተፈጥሮ ሕግና ስርዓት ይመራዋል ማለት ለተፈጥሮ ሕግ ትቶት እግዚአብሔር ዞር ብሏል ማለት አይደለም። እሱ deistic ነው፣ deism ነው። ከሱኛው የተነጠለ ነው የምናየው መጽሐፍ ቅዱሳዊው አተያይና ሁኔታ ማለት ነው። ይህ የሚከናወንባቸው መንገዶች መካከል አንዱ በእግዚአብሔር በዓለም ውስጥ ከሚሰራበት መንገድ አንዱ መለኮታዊ ፈውስ ነው ማለት ነው። መለኮታዊ ፈውስ ምንድን ነው ብለን መጠየቅ ይኖርብናል። እንግዲህ ብያኔ መስጠት አስፈላጊ ነው። ፈውስ ምን እንደሆነ ለማየት ፈውስ ሊያስገኘው ስለሚችለው የፈውስ ውጤት ስለሆነው ጤና ወይም ጤንነት ጥቂት ነገር ማየት ጠቃሚ ጠቃሚ ይመስለኛል። ጤና ምንድን ነው ራሱ? በመጠነ ሰፊ በሆነው ትርጓሜው ህብረ ቀለም ላይ በሶስት የተለያዩ አይነት ገጽታዎች ማየት የሚቻል ይመስለኛል። ማለት መጠነ ሰፊ ህብረ ቀለም የምለው ምንድን ነው? የትርጓሜውን spectrum ማለቴ ነው። በ spectrum ኡ ላይ በህብረ ቀለሙ ደብዛዛ ጫፍ፣ በህብረ ቀለሙ መካከል ላይና በህብረ ቀለሙ ደግሞ ደማቅ ጫፍ ላይ በሶስት መንገድ ልንተረጉመው ብንችል ብዬ አስባለሁ። የህብረ ቀለሙ ደብዛዛ ጫፍ ያልኩት minimal end ማለት minimal end of the spectrum ላይ ልናይ እንችላለን። ሀሳቡን የሚታየው በዚህ ትርጓሜው ከህመም ወይም ከበሽታ ጋር ብቻ ተያይዞ ነው። እንዳልኩት ደብዘዝ ባለ መንገድ ጤንነትን ሲታይ ሰዎች ብያኔ የሚሰጡት በዛ መልክ ነው። ስለዚህ ጤንነት የአካላዊ ህመም ወይም በሽታ አለመኖር ወይም አካል ጤናማ ሲሆን ተደርጎ ይወሰዳል። በትርጓሜው ህብረ ቀለም መካከለኛ ወይም center of the spectrum ላይ የምናገኘው ከአካላዊ ሁኔታ ይልቅ በአብዛኛው አጠቃላይ የጤና መቃወስ አኳያ የሚያይ ትርጓሜ ነው። እንዲያውም ከማህበራዊ ደህንነት ወይም ቋሚ ልማድ፣ ወግ፣ norm ማፈንገጥ፣ ለምሳሌ በሆነ አይነት ፍርሃትና ጭንቀት ጭልጥ ብሎ መወሰድ፣ like obsession አይነት ማለት ነው። እንደሱ አይነትን ጭምር የሚያካትት ትርጓሜ ነው። እሱም በሱ ውስጥ ያለን ሰው እንደ ጤና እንደጎደለው፣ ጤናው እንደታወከ ማየት ይቻላል። ስለዚህ ጤና ማለት ከዚያ ማህበራዊ ወግ ጋራ መስማማትና መመላለስ ተደርጎ ይታያል ማለት ነው። ይሄ ያው የኔ ተረጉምበት መንገድ ሆኖ በኋላ ላይ የሚሄድበት ባይሆንም ከማቀርብበት ነገር አንጻር ግን እንደው እንደ ባለሙያ አንዳንድ በሆነ ጎኑ መጠቀስ ስላለበት ብዬ ነው መጠቅሰው። ፍሮይድ፣ ሲግመንድ ፍሮይድ የሚሰጠው ብያኔ ከዚህ ጋር የተቀራረበ ነው። ጤና ማለት ለመስራትና ለደስታ ብቃት ማግኘት ነው። ማለት capacity ነው ያለ አንድ ሰው ለ enjoyment ወይም ለመስራት ብቃት ካገኘ ጤናማ ነው። ስለዚህ አንድ ሰው ለስራ ያለው ብቃት ከተጓደለና ለመደሰት ያለው ብቃቱ ከተቃወሰ ነው ጤና የለውም የሚባለው ማለት ነው። የህብረ ቀለሙ ደማቅ ጫፍ maximal end of the spectrum ስ እንዴት ነው የሚያየው? እሱም ምናልባት ጤናም ማለት የህመም ወይም የበሽታ አለመኖር ማለት ብቻ ሳይሆን የአካላዊ፣ አእምሯዊና ማህበራዊ ደህንነት። ይሄ የዓለም ጤና ድርጅትም የሚፈታው እንደዚህ ነው ጤናን ባገኘሁት መረጃ ላይ ማለት ነው። ከዚህ ተነስተን መጽሐፍ ቅዱሳዊ ውስጥ ታዲያ ጤና መሆን፣ ደህና መሆን እንዴት ነው የሚታየው? መጽሐፍ ቅዱስ እና ፈውስን በኋላ ለማየት እንዲያግዘን የጤንነት ክርስቲያናዊ እይታ ከነገረ መለኮታዊ የስነሰብ አኳያ መመስረት ይገባዋል። ማለት ሰው ማን ነው? በመጽሐፍ ቅዱሳዊ አተያይ ራሱ ሰው ማን ነው? ሰውነት ምንድን ነው? ሰው መሆን ምንድን ነው ከሚለው መታየት አለበት። ስለዚህ የሰው ማንነትን ከመገንዘብ የሚመነጭ አተያይ ነው። ማን ነው ሰው? እና በጣም መነሻ ሆኖ መደላድል ሆኖ ምንም ለድርድር ሳይቀርብ የምናየው ነገር ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 እስከ 28 ይህንን ግልጽ ሆኖ እናገኘዋለን። እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ይሄ በታላቅ የፍጥረት ኃላፊነት ሰው የተገኘበት መንገድ ከሌሎች ፍጥረታት ሁሉ ከፍ ባለ መንገድ ነው። እግዚአብሔር በፈጠረው ዓለም ውስጥ ሰዎች የእግዚአብሔር መልክ ተሸካሚዎች ናቸው። ይሄ የፍጥረት ኃላፊነታችን ነው። ወይም ምን ልንለው እንችላለን? Creation mandate ነው። በመፈጠራችን ይሄንን ነው ያገኘነው እና ክቡር የሆነ ልዩ በሆነ አቅርቦት እግዚአብሔር በገዛ ዓለም ውስጥ የፈጠረው ፍጥረት አለ ሰው የሚባል። ስለዚህ እግዚአብሔር ከመጀመሪያውም ለሰው የነበረው ዓላማ ከእግዚአብሔር ጋር ባለ ጽኑ ህብረት፣ በማያቋርጥ በመለኮትና በሰብአውያን መካከል ባለ ጽኑ ህብረት በእግዚአብሔር ዓለም ውስጥ የእግዚአብሔርን የባላደራ የመጋቢያዊ አገልግሎት የሚያገለግሉ ፍጡራን በመላው ዓለም ውስጥ ማስገኘት ነበር። ስለዚህ የሰው ምድርን መሙላት የእግዚአብሔርን ዓለም በእግዚአብሔር መልክ ነጸብራቆች መሙላት ማለት ነበር። ስለዚህ እግዚአብሔር ከመጀመሪያው ለዓለሙ ያለው እቅድና ዓላማ በሰው ውስጥ ይሄ ነበር። ስለዚህ ሰው በገዛ ራሱ ላይ ምንም አይነት የአፈንጋጭ ባለመብትነት የለውም ማለት ነው። በእግዚአብሔር ላይ የተደገፈና ጥገኛ የሆነ የእግዚአብሔር የሆነ የእግዚአብሔርን ዓለም በአደራ ለእግዚአብሔር የሚያስተዳድር እንደራሴ ነበር ማለት ነው፣ ወይም ነው ማለት ነው። እንግዲህ ከእግዚአብሔር ጋር ከተመሰረተ የማይናወጥ ህብረት በእርሱም ጋር ከሚኖረን መደገፍ የሚመነጭ የተሟላ ህይወት ነው ጤናማነት ማለት biblically ወይም መጽሐፍ ቅዱሳዊ በሆነ መንገድ ማለት ነው። ስለዚህ ይሄን እግዚአብሔር ለሰው ያቀደውን፣ ያሰበውን፣ ያሰመረውን፣ የወጠነውን ህይወት ማግኘት ነው ደህንነት፣ ጤናማነት። በጌታ በኢየሱስ ህይወት እንደተገለጠው የሰው ህይወት የተለያዩ ገጽታዎች፣ ደረጃዎች አሉት። እርሱም የሰው ሁለንተናዊ ደህንነት ነው። ከግሪክ አስተሳሰብ በተለየ መንገድ ነው ጌታ ኢየሱስ ያስተማረው። የጥንታዊ የግሪክ አሰላሳዮች የሰጡት የአስተሳሰብ ውቅር አለ፣ ያሰላስሎ ውቅር አለ። በዛ የግሪክ አሰላስሎ ውቅር ውስጥ ስጋ፣ አካል ለምሳሌ የማይፈለግ፣ ትክክለኛ የእኛን ማንነት አፍኖ የያዘ፣ ጨቁኖ የያዘ፣ መጥፎ ዓለም ውስጥ መጥፎ ሆኖ ያለ ተደርጎ ይታሰባል። እና ትክክለኛው ህይወትን ማግኘት ማለት ከዛ መላቀቅ ወይም እሱም በመጨቆን እነሱ በሚያዩበት መንገድ ነፍስ የምትባለዋን ማበልጸግ ተደርጎ ይታያል። ጌታ ኢየሱስ ከግሪክ አስተሳሰብ በተለየ መንገድ የሰውን አካል እንዲገብር የምናስጨንቀው እኩይ ክፍል አድርጎ አይደለም የተመለከተው። ስጋ የነፍስ ወህኒ ቤት አይደለም ማለት ነው በክርስቲያናዊው ንጽረተ ዓለም። በክርስቲያናዊ ብቻ አይደለም። ይሄንን ምን ብለን ልናየው እንችላለን? በአይሁዳዊ ክርስትና Judeo Christian tradition ውስጥ ስጋ የነፍስ ወህኒ ቤት ተደርጎ አይወሰድም፣ አይታይም። አካል ተገቢን ቦታ ነው የተሰጠው በእግዚአብሔር ቃል።
የሰውነት ክፍሎች እንግዲህ ለእናንተ ይሄን የሚነገር ባይሆን እንግዲህ የሰውነት ክፍሎች ስል አናቶሚውም ማለት ነው። የሰውነት አሰራሩ physiology ን እና የስርዓተ በራሄ ጅንን በሙሉ የእግዚአብሔር ስነ ፍጥረት መልካምነት አካል ተደርጎ ነው የሚወሰደው። ስለዚህም በጥንቃቄና በአግባቡ መያዝ ያለበት ነው። ይሄን ለማየት በብሉይ ኪዳን ጥቅም ላይ የዋለው ቃል ጤናማነትን ለማሳየት ሻሎም የሚባል ቃል ነው። ወደ ቃል ብንሄድ ይሄ ሻሎም ሰላም የሚባለው ነገር የጸጥታ መደፍረስ አለመኖርን የሚያሳይ ሳይሆን ሁለንተናዊ የሆነ ከእግዚአብሔር ጋር በሚመሰረት ህብረት የሰፈነ የሰው ሁለንተናዊ ደህንነት እርካታ የሚያሳይ ቃል ነው። በጣም ጥልቅ ቃል ነው። በእውነት አስገራሚ ቃል ነው። እሱን ማለት ነው። እግዚአብሔር በመላ ዓለም ውስጥ በገዛ ዓለም ውስጥ የሚያመጣው በአድህኖት ስራም የሚያመጣው ምንድን ነው ያልነው ሻሎምን መመስረት ነው። ያንን መለኮታዊ የሆነ ሰላም፣ እግዚአብሔር የሚፈልገውን ሰላም፣ እግዚአብሔር የሚፈልገውን ደህንነት፣ በጎነት፣ እርካታና ተስፋ እውን አድርጎ መግለጥ ነው። በአዲስ ኪዳን ቴራፒዮ የሚል ቃል እንዲሁ ጥቅም ላይ ውሏል። እሱም ይሄን ፈውስን፣ መዳንን፣ አካላዊ ጤንነትን ማግኘትን ለማሳየት እንደሱ ጥቅም ላይ ሆኗል። ከዚህ ሁሉ ተነስተን እንግዲህ በጥቂቱ ብንበይን መለኮታዊ ፈውስ ማለት ልዕለ ተፈጥሯዊ በሆነ መለኮታዊ ጣልቃ ገብነት በእምነት አማካኝነት ሰዎች ከእግዚአብሔር ዘንድ የሚቀበሉት ወይም የሚቀዳጁት ደህንነት ወይም ጤንነት ነው ማለት ነው። ስለዚህ እዚህ ውስጥ ማዕከሉ እግዚአብሔር ነው። ለገዛ ስሙ ክብር ደግሞም ለሰዎች ካለው ርኅራኄ የተነሳ እግዚአብሔር ይሄንን ይሰጣል። ፍጻሜው ግን እግዚአብሔር ይከበር ዘንድ ነው። ሰዎች በጎ በማግኘታቸው እሱ ይሆን ዘንድ ነው። እሱን ለማድረግ መለኮታዊ በሆነ ጣልቃ ገብነት ከሰው ባልሆነ ግን ይሄ የሚገኘው በጸሎትና በእምነት አማካኝነት እንደሆነ መጽሐፍ ቅዱስ ያስተምረናል። ከዚህ የተነሳ አዶልፍ ቮን ሃንራክ የተባለ አንድ ጀርመናዊ ነገረ መለኮት ሰው በአንድ ወቅት እንዳለው ክርስትና ለህሙማን የተሰጠ ሃይማኖት ነው ይላል። ራሱ ሲታይ በቃ የታመመ ዓለም ለማከም እግዚአብሔር የመጣበትን አዋጅ የሚያበስር የሚያደርስ ስለሆነ ክርስትና እንደሱ ነው። በአንድ መልኩ መለኮታዊ የሆነ የእግዚአብሔርን ግልጽ ጣልቃ ገብነት የሚለማመድ የሚያመጣም የሚያውጅም በመሆኑ ነው አንዱ ገጽታው። ሁለተኛው ገጽታው ራሱ ክርስቲያኖች ከመጀመሪያው የሚታወቁት ለህመምተኞች ለህሙማን ከሚያደርጉት እንክብካቤ ነው እና ጥበቃ የተነሳ ነው። ገጽታው እንግዲህ በቀጥታ የመለኮት ጣልቃ ገብነት ተአምራዊ የሆነው ጣልቃ ገብነት እንደተጠበቀ ሆኖ አብሮ ቤተክርስቲያን በማህበራዊ ሱታፌ ወይም በማህበራዊ ተሳትፏ ባለችበት ማህበረሰብ ውስጥ የጨውነትና የብርሃን ሚናዋን ስትወጣ ህሙማንን ትንከባከባለች። ለህሙማን የሆነውን በጎ ነገር ታደርጋለች። እንግዲህ ከዛ ውስጥ አንዱ ነው ሕክምና ማለት። ሕክምና የሚባለው የሕክምና አገልግሎት ከዛ ውስጥ የሚካተት ነው። መጽሐፍ ቅዱስ ያህዌን እንደ ፈዋሽ አምላክ ሲያቀርብ አዲስ ኪዳን ኢየሱስ የእግዚአብሔር የፈውስ መልእክተኛ ወኪል አድርጎ ያቀርበዋል፣ ያሳየዋል። ቆይ መለኮታዊ ፈውስ ይህንን ማለት ከሆነ ምን ችግር ተከስቶ ነው መለኮታዊ ፈውስ ያስፈለገው ማለታችን አይቀርም። ምንድን ነው? ምን cause አረገው? ምን ሰበቡ ምንድን ነው? የምን መዘዝ ነው? የምን ችግር ኖሮ ነው ብለን መጠየቃችን አይቀርም። እንግዲህ ፈውስ ያስፈለገው ምን ችግር ተከስቶ ነው ካለን ኃጢአት ተከስቶ ነው። ኃጢአት የወለደው ውድቀት ዓለሙን አበላሽቷል። ቅድም መግቢያ ላይ እንዳልኩት። ስለዚህ ጭንቀት፣ ህመም፣ ሽብር፣ ድህነት፣ ጉስቁልና፣ አካላዊ ድካሞች እና መናጋት በዓለም ተገኘ። እንግዲህ በእግዚአብሔር የመቤዠት ስራ እግዚአብሔር ሁሉን ፍጹም እስከሚያደርግበት ድረስ የአድህኖት ምንድን ነው እቅዱን እግዚአብሔር ዘረጋ። በእግዚአብሔር ዘላለም፣ በእግዚአብሔር እውቀት፣ በእግዚአብሔር ጥልቅ ጥበብ ማለት ነው። እኛ ልንረዳው ከምንችለው በሚያልፍ የእግዚአብሔር ምስጢር፣ ምክንያቱም የሚስጥሩ መገለጥን አገኘ ነው እንጂ በእግዚአብሔር ዘንድ ሁሉ ከዘላለም የታወቀ መሆኑን መጽሐፍ ቅዱስ ይነግረናል። ስለዚህ የኃጢአት መግባት በታሪክ ውስጥ ምክንያት ሆኖ ክፉ የሆነው የአሁኑ ዓለም ስርዓት ተገኘ። ስለዚህ ምን የሚባል ነገር ኖረ? በኃጢአት ውድቀት ምክንያት ክፉ የሆነው የአሁኑ ዓለም የሚባል ስርዓት ተዘረጋ ማለት ነው። ገላትያ ምዕራፍ 1 ቁጥር 2 እስከ 3 ያለው እንደምታስታውሱት እግዚአብሔር ራሱ ሲያድነን ያዳነን ከምን እንደሆነ ሲናገር ክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ራሱን ሰጠ ይላል ጌታ ኢየሱስ። የዳነው ራሱ ስንድን ስንዋጅ ክፉ ከሆነው ካሁኑ ዓለም ነው። The present evil age ከሚባል በውድቀት የጀመረ ነው። እንግዲህ እቺ ጣጣ በኋላ ላይ ከፈውስና ከመለኮታዊ ረድኤት ጋር በምናገናዝብበት ጊዜ የአዲሱ ዘመን የእግዚአብሔር የማዳን ስራ ሲገባ እንዴት እንደሆነ ለማሳየት እሞክራለሁ። እንዴት አንድ ውጥረት እንደተፈጠረ። ስለዚህ እግዚአብሔር ይህንን የገባንበትን የወደቅንበትን አሁን ያለንበትን ዓለም ከዛ ለመገላገል ምን አደረገ? የአሁኑ ዓለም ይሄ ዓለም የሚባለው ምንድን ነው የሆነው? ይሄ የአሁኑ ዓለም የአሁኑ ዘመን የሚባለው የራሱ የሆነ ስርዓት አለው፣ የራሱ የሆነ አደራረግ አለው። አንደኛ አዳም የወደቀው የሰው ዘር ሁሉ አባት የሆነበት ነው። አዳማዊ ነው ማለት ነው። በወደቀው አዳም መልክ የኃጢአት ውጤት ሞትን ጭምር የወረሰ ዓለም ነው። ስለዚህ ጉስቁልና፣ ብልየት፣ ሞት፣ ህመም፣ ድህነት፣ መበታተን፣ corruption፣ ሙስና ማለት ነው። ሙስና ይሄ እኛ ሀገር አሁን በምንጠቀምበት በአንዱ ጎኑ ብቻ ሳይሆን መበላሸት ማለት ነው። Decay ማድረግ፣ እየተበለሻሹ መውረድ ማለት ነው። እና እሱ ሁሉ ያለበት ሆነ። የሰው ልጅ በአመፃ ከኃጢአት ባርነት ስር የተንበረከከበት ነው። የኃጢአት ባሪያ ነው ሰው። ስለዚህ ከኃጢአት መውጣት ቢፈልግም ያለ መለኮት ረድኤት መውጣት የማይችል የኃጢአት ባሪያ የሆነበት ነው። በታሪክ ረገድ ካየነው በኪዳናዊ መንገድ በመሃል የሙሴ ወይም የአሮጌው ኪዳን ተሰጥቶት እንኳን እሱ ያላገዘው ማለት ነው። በሱ ስር እንኳን ሆኖ ሰዎች የደከሙበት የወደቁበት ነው። እና ፍጥረት ሁሉ ለጥፋት ለመበስበስ ለሞት የተገዛ ነው። እንዳልኩት ሰይጣን የዚህ ዓለም አምላክ የተባለበት ነው። እና በሚያሳዝን መንገድ በአየር ላይ ስልጣን ያለው አለቃ ፈቃድ ለሚባለው ሰዎች የሚመላለሱበት ነው። ኤፌሶን ምዕራፍ 2 ላይ እንደተጻፈው ማለት ነው። ስለዚህ ምድርንም እንደ መንግስቱ መቀመጫ አርጎ ሰይጣን ስለሚቆጥር በምድር ባሉት ላይ በግፍ እና በጭቆና በማሰቃየት የገዛበት የሚገዛበት የነበረ ነው። የሰው ልጆችን የዳግም ልደት ብርሃን እስካልተቀዳጁ ድረስ፣ በአዲስ ልደት መታጠብና በመንፈስ መታደስ በእግዚአብሔር እስካልተጎበኙ ድረስ ለዚህ ስጋ ለተባለው ባርነት ቁጥጥር ስር የሚሆኑበት ዓለም እና ስርዓት ነው። የእግዚአብሔር ሕዝቦች የሚባሉት የእግዚአብሔር ትሩፋን ደግሞ በመከራ የሚያልፉበት ዘመን ነው። ከቀዳሚው ኪዳን ጀምሮ ከአባቶች ዘመን ጀምሮ አሁንም እስካለው ድረስ የውጥረቱ አለ ማለት ነው። ይህ ዓለም እንደ ራሳቸው ቤት የማይቆጥሩት ስለሆነ ከሱ የሚመጣውን ተግዳሮት ያገኛሉ። እግዚአብሔር ምን አረገ ታዲያ ነው? አሁን በዚህ ዓለም ስርዓት ውስጥ ሳለ እግዚአብሔር ምን አደረገልን? ምን ሰራ? የእግዚአብሔር መንግስት አሸናፊነት ብቻ ነው ከዚህ ድል አድርጎ ነፃ የሚያወጣው። ስለዚህ embark አረገ። የእግዚአብሔር መንግስት አሰራር ገባ ማለት ነው። እና ነቢያቱ አስቀድመው ተስፋ እንደሰጡ ይመጣ ዘንድ ባሉ ዘመናት እግዚአብሔር ይታደጋል፣ ያድናል፣ ከዚህ ሁሉ ይገላግለናል የሚለው ተስፋ እውን ይሆን ዘንድ ወደዚህ እግዚአብሔር ጣልቃ ገባ። ወደ ዓለም እግዚአብሔር ገባ። መንግስቱ ትመጣ ዘንድ የተጠበቀችው በፊተኛው የመገለጥ አደራረጓ መጣች ማለት ነው። ስለዚህ የእግዚአብሔር መንግስት መጣች። ምንድን ነው የእግዚአብሔር መንግስት? ምክንያቱም እነዚህ ነገሮችን ስናገናኝ ነው የሆነ ቦታ የሚታየን ፈውስ፣ መለኮታዊ ፈውስ፣ ሌሎችም ጉዳዮች ትግሎቻችንን ለማየት እንድንችል ነው። የእግዚአብሔር መንግስት ገባች ስንል ምን እያልን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሱም ቀድሞ የእሱ መንገድ ጠራጊ የሆነው መጥምቁ ዮሐንስ ለስብከታቸው መነሻ የሆነው የእግዚአብሔር መንግስት መምጣት ናት። የእግዚአብሔር መንግስት ቀረበች የሚል ስብከት ነው የሰበኩት። እነሆ የእግዚአብሔር መንግስት ቀረበች፣ ንስሐ ግቡ የሚል ነው። ስለዚህ መንግስቱ እየመጣች ነው። ምንድናት መንግስቱ? ይሄ መንግስት የሚባለውን ስናስብ የእግዚአብሔር የሚገዛበት ቦታ ከማለት ይልቅ በመጽሐፍ ቅዱሳዊ አገላለጥ የሚያሳየው የእግዚአብሔርን አገዛዝ ነው። የመንግስቱን የእግዚአብሔርን ስልጣን ነው። የእግዚአብሔር መንግስት ስንል የእግዚአብሔር ስልጣን ወይም መለኮታዊ አገዛዙ፣ አምላካዊ ወይም መለኮታዊ ስፋኔ መንግስት ማለታችን ነው። Reign ልንለው እንችላለን። የእግዚአብሔር አገዛዝ ልንለው እንችላለን። የሱን መለኮታዊ ገዢነት በሱ ስርዓት ግዛት ስር መሆንን የሚያሳይ እውነታ ነው። ስለዚህ የእግዚአብሔር ንጉሳዊ ጌትነት፣ መሰልጠን፣ መለኮታዊ መሪነት፣ ጠባቂነት እውን መሆንን የሚያሳይ ነው የእግዚአብሔር መንግስት ስንል ማለት ነው። ስለዚህ መንግስቱ የግዛት ክበብ ወይም realm ከመሆን በአንጻሩ ነው መፈታት ያለባት። መንግስቱ የእግዚአብሔር መንግስት የግዛት ክበብ ወይም ክልል ወይም ወሰን ወይም መንግስት ግዛት ትፈጥራለች፣ ህዝብም ትፈጥራለች። ግን ህዝቡና ቦታው አይደለም መንግስቱ። መንግስቱ አገዛዙ ነው። እሱ ነው። እሱ ገባ። የእግዚአብሔር መንግስት ከግዛት ቦታ ወይም ህዝብ ጋራ በቀጥታ የምናየው አይደለም። እና የመዝሙር 103 ቁጥር 19 ላይ እንዲህ ይላል፣ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። እንግዲህ እግዚአብሔር ሁሉን ወደሚገዛበት፣ መንግስቱ ሁሉን ወደምትገዛበት፣ ወደምትሰለጥንበት፣ የሱ ንጉሳዊ ክብር ወደሚረጋገጥበት ክበብ መጣን ማለት ነው። ይሄ እውን የሆነው እንዴት ነው ያለ እንደሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊተኛ መምጣት ነው። በትስጉቱ ማለትም ሰው በመሆኑ ከቅድስት ድንግል ማርያም በመወለድ በመምጣቱ፣ በመስቀል ሞቱና እንዲሁም ከሙታን በመነሳቱ የእግዚአብሔር መንግስት ኃይልና ክብር መጣች ማለት ነው፣ ደረሰች ማለት ነው። በጣም ግን ጥንቃቄ የሚያስፈልገን አሁን እዚህ ጋር ነው። የእግዚአብሔር መንግስት መጥታለች ካልን አትመጣም ማለት ነው ወይስ ገና ትመጣለች ብቻ ብለን መምጣቷን እንተዋለን ማለት ነው የሚለው ነው የሚነሳው። የእግዚአብሔር መንግስት መጥታለች፣ ገና ትመጣለች። የእግዚአብሔር መንግስት ፊተኛ መምጣት የመንግስቱ ተመርቆ መከፈት ነው። እግዚአብሔር መንግስቱን በክርስቶስ ኢየሱስ በልጁ መምጣት በኩል መርቆ ከፈተ። ምክንያቱም መንግስቱ መሲሐዊ ናት። መሲሐዊ በመሆኗ መሲሁ መጥቷል። መሲሁ በፊተኛ መምጣቱ ይህችን መንግስት መርቆ ከፍቷታል። ስለዚህ የመንግስቱን ጣዕሞች፣ የመንግስቱን ባርኮቶች፣ የመንፈስ በኩራት ያላቸው እነዚህ በመንፈስ መታደስ የዳኑቱ ቀምሰዋል። የእግዚአብሔር መንግስት ስለመጣች የመንግስቱን የፊተኛ ይሄ ምን እንበል የበኩር ስጦታዎች ባርኮቶች ቀምሰዋል። First fruits ማለት ነው፣ ቀምሰዋል። ስለዚህ ምን ልንለው እንችላለን? ያኛው ገጽታው የእግዚአብሔር መንግስት መምጣት ፊተኛ መምጣት ተመርቆ የመከፈት ገጽታ ነው። Inauguration ነው። Inaugurated ሆኗል። ስለዚህ already in ነው። እዚህ መጥታለች። ቀድማ በመምጣት በመሲሐዊ አሰራሯ በሚስጥር ስርዓት ትገዛለች። በሚስጥር ስርዓት አደራረጓን ትገልጣለች። Manifest ታደርጋለች ማለት ነው። ትንሽ ሆና እንደ ሰናፍጭ ቅንጣት መጥታ እየበዛች በምትሄድበት አደራረግ ትሰራለች። በክርስቶስ አካል በተባለችው በቤተ ክርስቲያን በኩል ትሰራለች። ነገር ግን ገና ነው። Not yet። ዳግማዊ ፍጹማዊ የመጨረሻዋ ትፍጽምት የምንልበት ገጽታዋ ግን ገና ነው። ገና ትመጣለች። ገና ትገለጣለች። በምልአት በ in its fullness ማለት ነው። ወይም በሌላ አባባል consummation ልንለው እንችላለን ማለት ነው። ስለዚህ ያኛው ገጽታዋ ግን ገና ነው። ስለዚህ የአዲስ ኪዳን እንግዲህ ልብ በሉ፣ የአዲስ ኪዳን አስተምህሮ ምን ይነግረናል? ቀደም ብሎ ትመጣ ዘንድ ስላለው ዓለም የሚመጣው ዓለም፣ ቅድም ክፉ የሆነ ሆኖ ዓለም የሚል ተናግሬያለሁ። ይመጣ ዘንድ የነበረ የሚጠበቅ ዓለም አለ። አንድ ክፍል ልንገራችሁ፣ ዕብራውያን 2:5 ላይ ብቻ ስለ እርሱ የምንነጋገረውን የሚመጣውን ዓለም ያለው አለ። የሚመጣ ዓለም the age to come የነበረ። ስለዚህ ክርስቶስ ሲመጣ በፊተኛ መምጣቱ ምክንያት በድል ነሺ አደራረጉ በሞቱና በትንሣኤው ስለኛ በሰራው የአድህኖት ስራው የእግዚአብሔር የመጣ ዘንድ ያለው የተስፋ ዓለም ተመርቆ ተከፈተ። ታዲያ ምን ሆነ? እሱ ቢመጣም ክፉ የሆነው የአሁኑ ዓለም ሳይቋረጥ በራሱ መንገድ ቀጠለ። አሁን ሁለቱ ዓለማት overlap አድርገዋል ማለት ነው፣ ተደራርበዋል። ውስጥ ያለው እንግዲህ ምን ይሆናል? የሆነና የሚሆን፣ የመጣና የሚመጣ፣ በተገለጠና በሚገለጥ፣ በተቀበልነውና ገና በምንቀበለው በዚህ እውነታ ውጥረት ውስጥ ገባ ማለት ነው። ይሄ አሁን የምንለው የቤተ ክርስቲያን ዘመን ማለት ነው። የፍጻሜው ዘመን ወይም ሐዋርያቱ የሚያዩት የዘመን ፍጻሜ እይታ ተመርቆ የተከፈተ ግን ገና የሚጠናቀቅ ነው። የሚጠናቀቀው በክርስቶስ ዳግመኛ የክብር መመለስ ነው። በዳግመኛ ምጽአቱ ነው። እስከዛ ድረስ በውጥረት ስላለ already but not yet፣ አስቀድሞ ነገር ግን መች ገና ገና ነው። የሆነ አለ፣ የሚሆን አለ። በሌላ አገላለጽ ምን ማለት ነው? መንግስቱ መጥታለች፣ ግን ገና ትመጣለች። በክርስቶስ ኢየሱስ ፊተኛ መምጣት ምክንያት በመስቀሉ ሥራ እና በትንሣኤው ድነናል፣ ተዋጅተናል። ነገር ግን የሰውነታችን ቤዛ የሆነውን ትንሣኤ ገና እንጠብቃለን። አሁን የእግዚአብሔር ልጆች ነን፣ ገና ምን እንደምንሆን አልታወቀም ወይም አልተገለጠም። ማለት ሙሉን የእግዚአብሔር ልጅነት አጠቃላይ ፓኬጅ ሁሉ ገና አልተገለጠም። ስለዚህም የእግዚአብሔር ልጆች መገለጥ የተስፋ ቀን የሚባል አለ። ፍጥረት እንኳን በናፍቆትና በመቃተት በሮሜ ምዕራፍ 8 አማካኝነት የሚጠባበቀው ፍጥረት ራሱ ከጥፋት ባርነት ወጥቶ ወደ እግዚአብሔር ልጆች የክብር ነፃነት ለመድረስ የሚጓጓለት የሚባል የልጆቹ የክብር መገለጥ የሚባል አለ። እሱ እውን የሚሆነው መሲሁ ሲመለስ ነው። በክብርና በታላቅ ግርማ ይሆናል የሚሆን አለ። It is already not yet። እዚህ ውስጥ ስንኖር እንግዲህ ከመንግስቱ ተስፋዎች፣ ከመንግስቱ አሰራሮች፣ አደረጋጎች አንዱ መለኮታዊ ፈውስ ነው ማለት ነው። እግዚአብሔር ከእግዚአብሔር መንግስት መገለጥ ጋር በተቆራኘ መንገድ የኢየሱስ አገልግሎት የእግዚአብሔር መንግስት መገለጥ አዋጅ ሆነ። እንግዲህ የዛ ምስክር እንዲሆን አንዱ ነገር መለኮታዊ ፈውስ ነበረ። መለኮታዊ ፈውስ የዛ ማሳያ ነበረ። የመንግስቱ ምንነትን የሚያሳይ ነው። በመንግስቱ ውስጥ ይሆን ዘንድ ያለው የእግዚአብሔር ተስፋ አንዱ ማሳያ ደህንነት ነው፣ ምሉእነት ነው፣ መልካምነት ነው፣ ጤናማነት ነው፣ ሻሎም ነው። እሱ ይታይ ዘንድ ክርስቶስ ሲመጣ እንደሱ ነው። የተወሰኑ ምንባባት ላንብ፣ ምክንያቱም መጽሐፍ ቅዱሳዊ ክፍሎችን ማየት አለብን። ማቴዎስ ምዕራፍ 9 ቁጥር 35 ላይ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ይዞር ነበረ በከተማዎች በመንደሮች ምን እያረገ? የመንግስትን ወንጌል እየሰበከ። ወንጌል ብስራት ነው፣ ብስራት ነው፣ የምስራች ነው፣ መልካም ዜና ነው፣ ቀና የሆነ ወሬ ነው። እሱን እየሰበከ ግን የምን ወንጌል? የመንግስቱን ወንጌል፣ የእግዚአብሔር መንግስት ወንጌል። ማርቆስ 1:15 ላይ ይሄ አለ። ዘመኑ ቀርቧል፣ ንስሐ ግቡ እያለና ተመለሱ እያለና የእግዚአብሔር መንግስት እየሰበከ የእግዚአብሔር መንግስት ቀርባለች ብሎ እየሰበከ መጣ ይላል። እዛ ውስጥ አብሮ የተያያዙት ምንድን ናቸው? ደዌና ሕማምን መፈወስ የሚል ተያይዟል። እሱን እያደረገ መጣ። ማቴዎስ 12:28 ላይ ተጨማሪ ሐሳብ እኔ ግን ይላል ጌታ ኢየሱስ አጋንንትን ካስወጣ በኋላ ለነቀፉትና ለሰደቡት ሰዎች በብኤልዜቡል ነው፣ በአጋንንት አለቃ ነው አጋንንት የሚያወጣው ብለው ሲያሙ ተናገረ። ሰይጣን እርስ በርሱ ሊለያይ አይችልም፣ ምክንያቱም አንድ መንግስት እርስ በርሱ ተለያይቶ ሊጸና አይችልም ብሎ ከተናገረ በኋላ ቁጥር 28 ላይ ሲደርስ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ይላል። ስለዚህ እነዚህ የጌታ ኢየሱስ ሰዎችን ከርኩሳን መናፍስት ነፃ የማውጣት የመገላገል ያ አገልግሎት የእግዚአብሔር መንግስት መድረስ ምልክት ናት፣ መምጣት ምልክት ናት። መንግስቱ መጥታለች። ፈሪሳውያን ኢየሱስን ጠይቀውት እንደነበረ ሁላችንም እናስታውሳለን። የጠየቁት ጥያቄ የእግዚአብሔር መንግስት የት ናት፣ መቼ ትመጣለች የሚል ነው። በመጠባበቅ አትመጣም አለ። የእግዚአብሔር መንግስት በመካከላችሁ ናትና ማለት መሲሁ በመምጣቱ it's already at work፣ እየሰራች ነው። መንግስቱ እየሰራች ነው። መንግስቱ እያደረገች ነው። ምክንያቱም ሰዎች ከጠበቁት በተለየ መንገድ ነው የተገለጠው ማለት ነው። የመንግስቱ አገላለጥ፣ አደራረግ፣ manifestation ሰው ይሆናል ብሎ ከጠበቀው አደራረግ በተለየ መንገድ ሆነ። Already ጀመረ። ስለዚህ እሱ ሲመጣ ፈውስን፣ መለኮታዊ ፈውስን ከመንግስቱ ፍሬዎች፣ የመምጣት ፍሬዎች እንዳንዱ አሳየ። የመንግስቱ ተልእኮ አካልም ደግሞ አድርጎ ለሐዋርያቱ ነገረ። አንድ ሁለት ቦታ ላነብላችሁ። ሉቃስ ምዕራፍ 9 ቁጥር 1 እና 2 እንዲሁም 10:9 ላይ እንደዚህ ይላል። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌን የሚፈውሱ ዘንድ ኃይልና ስልጣን ሰጣቸው። ስለዚህ በአንድነት ጠርቶ ምን በአጋንንት ሁሉ ላይ ደዌን የሚፈውሱ ዘንድ ኃይልና ስልጣን ሰጠ። ስለዚህ አጋንንትን እንዲያስወጡ ደዌን ምን እንዲሉ እንዲፈውሱ፣ ሕማምን እንዲፈውሱ ኃይልና ስልጣን ሰጣቸው። ይሄ የእግዚአብሔር የመንግስቱ ስልጣን ትሩፋት ነው። እሱ ከሱ የተገኘ ነው። በልግስና በቸርነት በጸጋ እግዚአብሔር የሰጠው ነው። ዝቅ ይልና ቅድም ያልኩት ላይ የእግዚአብሔርን መንግስት እንዲሰብኩና ድዌዎችን እንዲፈውሱ ላካቸው ይላል። የእግዚአብሔር መንግስት እንዲሰብኩና ድውያን እንዲፈውሱ ላካቸው። እንዲያውም ይላል በእርሷም ያሉትን ድዌዎች ፈውሱና የእግዚአብሔር መንግስት ወደ እናንተ ቀረበች በሏቸው ይላል። ድውያን ከተፈወሱ በኋላ ምን መደረግ አለበት? የእግዚአብሔር መንግስት ወደ እናንተ ቀረበች። እንግዲህ የድውያን መፈወስ በዚህ ከነዚህ ክፍል አንዱ የምንረዳው ነገር ምንድን ነው? የእግዚአብሔር መንግስት የተስፋ ፍጻሜ መጀመሩ ብቻ ሳይሆን ዓላማውን ይነግረናል። የድውያን መፈወስ ዓላማ ምን እንደሆነ ይነግረናል። የእግዚአብሔር መንግስት መምጣቷን ምን እንዲያደርግ እንዲያሳይ ነው፣ እንዲያውጅ ነው ማለት ነው። በኋላ ላይም በሐዋርያት ሥራ ምዕራፍ 4 ቁጥር 29 እና 30 ላይ ካየን ሲጸልዩ ሐዋርያቱ እንደዚህ አሉ። የተደረገባቸውን ዛቻ ታውቃላችሁ። በስሙ የተደረገውን ፈውስ በተቃወሙ ጊዜ፣ ሳንሃድሪኑ ሸንጎ በተቃወመ ጊዜ መጥተው ሲጸልዩ ነው ይህንን ክፍል የምናገኘው። ለመፈወስ እጅህን ስትዘረጋ ጌታ ሆይ እነሆ ወደ ዛቻቸው ተመልከት። ለመፈወስ እጅህን ስትዘረጋ በቅዱሱ ብላቴናህ በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህን በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። አንተ ለመፈወስ እጅህን ስትዘረጋ ድንቆች ሲሆኑና ሲደረጉ ደግሞም መካከለኛውን ይነግረናል። በማን ስም? በኢየሱስ ክርስቶስ ስም የሚደረገው ለእግዚአብሔር መንግስት ክብር ነው። በጌታ በኢየሱስ ክርስቶስ ስም ብቻ ነው። ምክንያቱም ብላቴናው ኢየሱስ የእግዚአብሔር አንድያ ልጅ ኢየሱስ ስም በሱ ስም ነው። ይሄም በሚደረግ ጊዜ መረሳት የሌለበት ምን እንዲሉ ቃልህን በኃይል እንዲሰብኩ የእግዚአብሔር ቃል እንዲሰበክ በጣም የተቆራኙ ናቸው ማለት ነው። ስለዚህ በመንግስቱ ልዑካን ዘንድ ይሄ እውነታ ተሰጥቷል ማለት ነው። የመለኮታዊ ፈውስ የመለኮታዊ አደራረግ ተሰጥቷል። እግዚአብሔር እንደፈቀደ ይደረግ ዘንድ ተሰጥቷል። አሁን እንግዲህ ከዚህ ተነስተን የምንለው ይሄ ማለት እንዳልኩት አንድ ክፍል ልጨምርላችሁ ከምተወው ማለት ነው። ብዙ ክፍሎች አሉ። እኔ የተወሰነ ነው ለዚች ፍጆታ እንድቱ ላይ ያመጣሁት። ሐዋርያት ሥራ ምዕራፍ 14 ቁጥር 3 ላይ ፈውስ፣ መለኮታዊ ፈውስ ለመንግስቱ ወንጌል አዋጅ ምስክር ተደርጎ ተቆጥሮ በዛ ቦታ ላይ ቀርቧል። ይሄ ማለት የእግዚአብሔር መንግስት ከሰይጣን ኃይል በአሸናፊነት ልቃ በድል ነሺነት የመምጣቷ የመገለጧ በሚታይ መንገድ የመገለጧ ይሄ visible manifestation ማለት ነው የመገለጧ አብነት ነው ማለት ነው። ያ መለኮታዊ ፈውስ ማለት ነው። እንግዲህ ቅድም እንዳልኩት ከዚህ የሚመነጨው ታዲያ ጥያቄ አለ። Okay፣ ጌታ ኢየሱስ ይሄን አድርጓል፣ ሐዋርያቱ ይሄን አድርገዋል፣ ዛሬም ይሄ ይሆናል ወይ የሚል ነው። ዛሬም ህሙማን እንዲፈወሱ መጸለይ እንችላለን ወይ የሚል ጥያቄ ነው አንዱ ጥያቄ። እንዲህ ነበረ ነበረ ብሎ ማድረግ አንድ ነገር ነው። ግን አሁንስ ዛሬስ በእኛስ ዘመን ቤተ ክርስቲያን ዛሬም ስለ ህሙማን መጸለይ አለባት። ለምን? ይህ ለምንድን ነው የሚሆነው? ነገሮችን ማቻቻል ስላለብን ነው? አይደለም። ይልቁኑ መንፈስ ቅዱስ ይህንንና ሌሎችን መንፈሳዊ ስጦታዎች ለቤተ ክርስቲያን መስጠቱን አዲስ ኪዳን ስለሚያስተምረን ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 8 እስከ 11 ላይ ይህንን ማንበብ እንችላለን። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ ይላል። ከተሰጡት ስጦታ ሌሎች ዝርዝር አሉ። ቀጥሎ ተአምራትን ማድረግ እያለ ይዘረዝራል። ለአንዱም በዛው መንፈስ ማለት ሌሎቹን ስጦታዎች የሰጠው ያው አንዱ መንፈስ የመፈወስን ስጦታዎች ይሰጣል። እንዴ ምን ነው ብዙ አረከውስ ካላችሁ ቃሉ እንደሱ ስለሆነ ነው። መጽሐፉ መጀመሪያ የተጻፈበት ቋንቋ ላይ መፈውስ ላይ ሲደርስ ስጦታ ማለቱን ትቶ ስጦታዎች ነው የሚለው። ስለዚህ የመፈወስን ስጦታዎች ለምንድን ነው ይሄ የሚለው? እንግዲህ ቦታውና ሁኔታው የሚፈቅድ አይደለም እንጂ የተለያዩ ሐሳቦች ተሰጥተዋል በቅዱሳት መጽሐፍት አጥኚዎች ማለት ነው። ከዛ ውስጥ ከሚባለውና እኔም የሚመስለኝን ብቻ ግን መናገር እችላለሁ። ምናልባት እግዚአብሔር ለተለያዩ የህመም አይነቶች የተለያዩ የመንፈስ የፈውስ ስጦታ አይነቶች ያድል ይሆንን የሚል አንድ ጥያቄ አለ። እሱን እኔም እንደሱ ብዬ እጋራለሁ ማለት ነው። ማለት የፈውስ ስጦታ ያለው ሰው ሁሉንም ህመሞች ላይፈውስ ይችል ይሆናል። ይልቁንም እግዚአብሔር ለአንዱ በአንዱ አይነት መንገድ የሆነ ህመም ላይ እንዲጸልይ ሰጥቶስ ቢሆን ለማለት ነው። እንግዲህ የመንፈስ እነዚህን ስጦታዎች እያካፈለ ያደርጋል። ስለዚህ ነው ቤተክርስቲያን መጸለይ መቀጠል ያለባት። እግዚአብሔር በተአምራዊ መንገድ ሰዎችን እንደሚፈውስ የታወቀ ነው። እንዲሁም እንድንለማመደው ስለሚያዝ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ በግልጥ ነው፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁንም ትንቢትን በብርቱ ፈልጉ ይላል። እዛ ጋር ርዕሳችን ትንቢት ስለሚለው ስላልሆነ ግን ምን ይላል? መንፈሳዊ ስጦታ ይልቁንም ነው እንጂ ትንቢትን ብቻ ፈልጉ አይደለም የሚለው፣ መንፈሳዊ ስጦታን ሁሉ የፈውስ ስጦታንም ማለት ነው። እግዚአብሔር ዛሬም በክርስቶስ አካል በሆነችው በቤተ ክርስቲያን በኩል ለአካሉ ጥቅም እና መታነጽ፣ ለሰዎች ካለው ርኅራሄና ለስሙ ክብር ለጌታችን ኢየሱስ ስም መግነን ይህንን ስጦታ በመስጠት በሉዓላዊነቱ ይሰራል። ይህን ሲያደርግ ከሉዓላዊ ፈቃዱ ጋር በተጣጣመ መንገድ ነው። ይህን ለምን እንደምል አንድ ክፍል ብቻ ላነብ። ዕብራውያን ምዕራፍ 2 ቁጥር 4 ላይ እንደዚህ የሚል ቃል አለ።
እግዚአብሔር እርሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረለት። ለልጁ እኮ ነው፣ ለመሲሁ እኮ ነው። በኩሩን ወደ ዓለም ሲያገባ ከመላእክት ይበልጣል ብሎ በሚከራከርበት ክፍል የዕብራውያን ጸሐፊ ነው ይሄን የሚያነሳው። እግዚአብሔር አምላክ ለልጁ ለሱ መሲሐዊ ማረጋገጫ ምስክሮች ሲሰጥ፣ credential ሲያደርግ በተአምራትና በድንቆች የታጀበ ነው። መንፈስ ቅዱስንም በማደል ነው የመሰከረለት። ግን ምን የሚል አለ? እርሱ ራሱ እንደፈቀደ። መለኮታዊ ምክርና ፈቃድ የሚለው እውነታ እዛ ውስጥ አለ ማለት ነው። ከሉዓላዊ ፈቃዱ ጋር በተጣጣመ መንገድ ያልኩት ለሱ ነው። ይሄ ማለት እግዚአብሔር ልናስገድደው የምንችለው አይደለም ማለት ነው። እንደ ፈቃዱ ምክር ግን ከደግነቱና ለስሙ ክብር ካለው ጥልቅ መሻት የተነሳ ያነዛን ነገሮች ያደርጋል ማለት ነው። ያ አንዱ መሰረት ነው። ስለዚህ እግዚአብሔር በተአምራዊ መንገድ እየፈወሰ የእግዚአብሔር መንግስት የሕያው እግዚአብሔር በስራ ላይ የመሆኑ ምስጢራዊ አደራረግ ናት ብለናል። እግዚአብሔር ሕያው ነው። ሕያው እግዚአብሔር ሰርቶ ያቆመ ሳይሆን እየሰራ የቀጠለ እየሰራ ያለ ነው በራሱ መንገድ። አንዱ አደራረጉ የአሰራሩ መንገድ በክርስቶስ አካል በማህበር ውስጥ ነው። በአጥቢያዊ ቤተክርስቲያኗ ውስጥ ነው። አጥቢያ ቤተክርስቲያን የአጠቃላዩ ማትታየዋ የመላለማዊ ቤተክርስቲያን መገለጥ ናት። አጥቢያዊ ቤተክርስቲያን አንድ ሰው በግሉ በወደደው መንገድ እያነሳ የሚያድለው ሳይሆን ለአንዲት አጥቢያ ቤተክርስቲያን መታነጽ እግዚአብሔር በክርስቶስ ማህበር መካከል እነዚህን ስጦታዎች ይገልጣል ማለት ነው። ስለዚህ ሎሲም አለ ማለት ነው። አንዱ የሚታሰበው ቦታም አለው፣ ክልል አለው፣ ክበብ አለው ያን የሚያደርግበት ማለት ነው። እሱም መታወቃል። ለምሳሌ እንደሱ ከፍቼ ላደርገው አልችልም ማለት ነው። የሆነ አደራጅቼ ሰዎች እየተሰለፉ ካርድ እንደሱ ባለ መልክ አይደለም፣ መጽሐፍ ቅዱሳዊ አይደለም። እንደሱ ባለ መልክ አያስተምርም መጽሐፍ ቅዱሳችን። ስለዚህ አሁን በክርስቶስ አካል በቤተ ክርስቲያን በኩል የሚሰራው የመንፈስ ቅዱስ ኃይል የሕያው ቤተ ክርስቲያን አንዱ መገለጫ ነው። ስለዚህ መንፈስ በአካሉ ውስጥ የሚሰራበት ነው። በዚህ ምክንያት ብዙ ክርስቲያኖች እግዚአብሔር በማንኛውም ጊዜና ቦታ አንዳች ነገር ያደርጋል ብለው ይጠባበቃሉ። በተለይም በጴንጤቆስጣዊ ካሪዝማዊ የክርስትና ዘርፍ ውስጥ የመንግስቱ የአሁንነት ገጽታ፣ የአሁንነት ገጽታ ያልኩት ለምንድን ነው? መንግስቱ የአሁንና የሚመጣ ገጽታ አላት ማለት ነው። ማለት የ realized aspect አላት። አሁን የሆነ፣ ለዛሬ የሆነ፣ እዚህ የሆነ፣ ዛሬ የሚሆን ማለት ነው። እሱን the realization of the kingdom የምንለው ማለት ነው። የአሁንነት። ሌላው anticipated የምንጠብቀው ቅድም ያልኩት ነው። ይሄ የአሁንነት ገጽታው በትምህርታቸውና በልምምዳቸው በሚገባ አጽንኦት ይሰጠዋል። እንዳልኩት ቅድም በጴንጤቆስጣዊ ካሪዝማዊ የክርስትና ዘርፍ ጂአይ ፓከር እጠቅሳለሁ፣ እንደዚህ ብሏል። ካሪዝማውያን ክርስቲያኖች ቤተ ክርስቲያን ገና ታላላቅ የእግዚአብሔር ጉብኝቶች ይጠብቋታል ብለው በፍል ጉጉትና ጥበቃ በአውራጣታቸው ቆመዋል ይላል። ትክክል ነው። በእውነት ማለት የእግዚአብሔርን ዕለታዊ አሁናዊ የማያቋርጥ ጉብኝት በመናፈቅ የተሞሉ ናቸው። በጣም አዎንታዊ የሆነው ገጽታችን ነው። ለዚህም ነው በጉባኤ እንኳን በሚሰበሰቡበት ጊዜ አሁን አንድ ነገር ይሆናል ከሚል መጠባበቅ ጋራ ጉጉት ጋራ የተያያዙ ናቸው። ሚዛኑን መጠበቅ ይኖርብናል እንጂ ትክክል ነው እሱ መሆኑ። ምክንያቱም እግዚአብሔር ሕያው አምላክ ነው፣ የሚሰራ አምላክ ነው፣ በቀጣይነት ያለ አምላክ ነው የሚል እውነታ ይዟል። እንግዲህ እግዚአብሔር የፈውስ ስጦታን የሚሰጠው ኢየሱስ ክርስቶስን ለማክበር እና ወደ ወንጌሉ ለመምራት ነው። ከፈጣሪ አምላክ በቀር ማንኛችንም ሰዎችን የመፈወስ ኃይል የለንም። ሐዋርያት ሥራ ምዕራፍ 3 ቁጥር 12 እና 13 ማየት ይቻላል። ለዚህ ሁል ጊዜም በጌታ በኢየሱስ ስም መጸለይ የተገባ ለዚህ ነው። ምክንያቱም ማን ነው መካከል ላይ ያለው? በምንም መንገድ እኔ ወደሚል መንገድ እንዳያዘነብል፣ nuance እንኳን እንዳይኖረው፣ የአይነት በስውር ያለችም እንኳን ፍንጭ እንዳትኖር ከመጠንቀቅ እና በብዙ ትህትና ከመሞላት ጋር ሁሉ የተያያዘ ነው። በጣም አደገኛ ነው። የኃጢአት ሁሉ መሰረቱ እንደምናውቀው ትዕቢት ነው አይደለም? Pride ነው። በሆነ መንገድ እኛ ለማላቅ የሚያገነግን እና የሚዋጋ ተፈጥሮ አለን፣ በውድቀት ምክንያት ውስጣችን የተቀረቀረ ማለት ነው። ስለዚህ እሱ እንዳያሸንፈን እንዳያታልለን መጠበቅ ይኖርብናል። ከዛ ያለፈ ደግሞ ሌላም ኃይል አለ ማለት ነው፣ ሰይጣን የሚባል፣ እሱንም መርሳት የለብንም ማለት ነው። እና አንዳንድ ጊዜ ሰዎች ሲቀልዱ እንዲህ ሲሉ ሰምታችሁ ሊሆን ይችላል። አንዳንድ ሰዎችን በትዕቢት ነፍቶ በእግዚአብሔር ፍርድ የጣላቸው የሚያስወጡት ጋኔን ሳይሆን አይቀርም ብለዋል። መጽሐፍ ቅዱሳዊ ነው በአንድ ክፍል ማለት በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ የሚል ስላለ እና አወዳደቁ በጣም አደገኛ ነው። እና ሲወድቁ ደግሞ ሰዎች ሲወድቁ በእንዲህ አይነት መንገድ የሚወድቁበት መንገድ አስፈሪ ነው። ማለት አደባያቸው ማለት ይቻላል። በጣም ከባድ ማለት ነው። በጣም አድቅቆ ነው የሚጥለው። ስለዚህ ጌታ ኢየሱስን በማክበር ሁሌ ለእግዚአብሔር መንግስት መላቅ ለስሙ ክብር ሆኗል ወይ ማለትን ማሰብ አለ። የእግዚአብሔር ልብ ያለበት ላይ ማተኮር ይኖርብናል ለማለት ነው። እንግዲህ እግዚአብሔር አንድን ሰው በፈወሰ ጊዜ ለቤተ ክርስቲያን ጥቅም፣ ለዓለም ምስክር ይሆናል ማለት ነው። ስለዚህ የቤተ ክርስቲያን ይጠቅማል። ለዚህ ነው ጳውሎስ እንደ ማንኛውም ስጦታ የፈውስ ስጦታ ለማህበሩ ጥቅም መሆኑን የሚናገረው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7ን ማየት ይቻላል። ሁሉ የሚፈወሱ ግን ናቸው ወይ የሚል ጥያቄ ደግሞ ይነሳል። ይሄ ከሆነ እንግዲህ ያው እግዚአብሔር ይህን ከሰጠ ፈውስ በአካሉ ውስጥ በቤተ ክርስቲያን ውስጥ እንዲደረግ መለኮታዊ ፈውስ እግዚአብሔር ካረገ ሁሉ ናቸው ወይ የሚፈወሱት? ሁሉ ሰው እዚሁ ዛሬውኑ ይፈወሳል ወይ? መጽሐፉም እንደዙ ተስፋ አይሰጥም። ታሪክም እንደዛ ምስክርነት አልሰጠም። ተሞክሯችንም እንደሱ አያሳይም። በየትኛውም መንገድ በታሪክ ውስጥ እንደሱ የሆነበት የለም። ለምን? በኢየሱስ ዘመንም እንኳን ባገለገለበት ጊዜ እስራኤል ሁሉ እንደሱ አልሆነ። ዓለሙ ሁሉ በአንድ ጀንበር ተለውጦ አላደረም። ቤተ ክርስቲያን በነበረችበት ዘመንና ዓለምም ያው ክፉ አደራረግ በውጪ እንደነበረ ነበረ ማለት ነው። ለምን? ቅድም ካልኩት እውነታ ነው የሚመነጨው። It is already የንጋቷ ፀሐይ የመንግስቱ ብቅ ብላለች። እውነት ነው፣ ግን ደግሞ ገና ነው። ስለዚህ ከሱ እውነታ መፋታት የለብንም። እግዚአብሔር እንደወደደ የሚፈውሳቸው ሰዎች እና ፈውስንም የሚሰጥበት ጊዜ አለ። ለታማሚው ይህን የሚያደርገው እግዚአብሔር ሊያደርግለት ከፈለገ ምሕረት የተነሳ ርኅራኄ የተነሳ ነው። የእምነት ማበረታታትና ወንጌልን ለማካፈል እድል ልናገኝ እንድንችልም ነው። ለቤተ ክርስቲያን ጥቅምና ተልእኮ እንዲፈይድ ነው። ከዚህ የተነሳ እግዚአብሔር መለኮታዊ ፈውስን ያደርጋል። መለኮታዊ ፈውስን ሲያደርግ ነበረ። መለኮታዊ ፈውስን እያደረገም ነው። ስለዚህም ለዓለም ምስክር ይሆናል። አሁን እንግዲህ ሁለት ነገር ቀረኝ። ፈውስ ለዓለም ምስክር መሆኑና መጨረሻ ዋናዋ ጥያቄ መድኃኒት መውሰዴን ይቃረን ይሆን ወይ ይሄ ነገር የሚል ነው። ፈውስ እግዚአብሔር በሰይጣን ስልጣን ስር ያለውን የጨለማ ግዛት ድል መንሳቱንና ማንበርከኩን ለዓለም የሚያሳይ ምልክት መሆኑን አዲስ ኪዳን ግልጽ ያደርጋል። የሞት ስልጣን አገዛዝ ክፉ የሆነው የአሁኑ ዓለም ከንቱነትን ወደ ፍጻሜ ዘመን የእሱ የአድህኖታዊ ትፍጽምት ማለት የ redemptive consummation ማለት ነው። ወደ አድህኖታዊ ትፍጽምቱ እያመጣ መሆኑን የሚመሰክር ነው። ሮሜ ምዕራፍ 5 ቁጥር 17ን ምዕራፍ 8 ቁጥር 20ን ማየት እንችላለን። የእግዚአብሔር ፍጹማዊ መንግስት አገዛዝ የመምጣቷ አዋጅ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር እያደረገ ነው። ደጉ እግዚአብሔር፣ ቸሩ እግዚአብሔር፣ በክርስቶስ የወደደን አምላክ እግዚአብሔር የመንግስቱን የዛ የምልአቱ ምስክር ነጸብራቅ እንዲሆን ይሄው ለሰዎች ደግነት እያደረገ ነው ብሎ ይሰራል። ኢየሱስ ቅድም በምኩራቦች እየዞረ የነዛን ነገሮች ታላላቅ ታምራት ማድረጉን አይተናል። ለህሙማን መጸለያችን የሚያመለክተው የእግዚአብሔር መንግስት አሸናፊ ናፍቆትን መግለጫም ነው። መንግስት ትምጣም ማለታችን ነው በማቴዎስ 6:10 እንደተጻፈው። ይሄም በሚሆንበት ጊዜ ታዲያ መድኃኒትስ ክርስቲያኖች እንዲህ ይውሰዱ ይተዉ? ታዲያ በቃ ዝም ብሎ እግዚአብሔር የሚፈውሳቸው እየሆነ እያለ የሚያውቁ ከሆነ እንዲህ ክርስቲያኖች እንዴት ያርጉ? ወደ ሐኪም ቤት አይሄዱ? ሕክምናና ደጃፍ አይድረሱ? የተሰጣቸውን መድኃኒት የእምነት መጉደለት ነው ብለው ይጣሉ? በፍጹም። መድኃኒት መውሰድ የእምነት መጉደል ምልክት የሚመስላቸው አማኞች አሉ። እንዲያውም ኢየሱስ ማንንም ወደ መድኃኒተኛ አልሰደደም በማለትም ሊሟገቱ ይችላሉ። የት ቦታ ነው ጌታ ኢየሱስ ወደ ሐኪም ቤት ሰዎችን የሰደደው የሚል። አንዳንድ አጥኚዎች እንደሚያሳዩት እንግዲህ ክርስትና የቀዳሚው ኪዳን ፍጻሜ ነው። እንደምናውቀው እግዚአብሔር ለእስራኤላውያን የሰጠው ተስፋ ፍጻሜ ነው። ስለዚህ የቀዳሚው የእምነት ማህበረሰብ የቃል ኪዳን ማህበረሰብ የነበረው ሕዝበ እስራኤል ነው፣ የአይሁድ ማህበረሰብ ነው። በእነሱ መካከል የሕክምና ሁኔታ ባለመድኃኒተኝነት በምን አይነት መልክ የሰፈነ ነበረ ለሚለውን ለማሳየት ጥቂት ክፍሎች ናቸው ያሉ። በአዲስ ኪዳን ይሁን በብሉይ ኪዳን ጥቂት ምንባባት ነው ያሉ። እሱን ግልጽ አድርጎ የሚያሳየን ነገር የለም። አልነበረም ማለት ግን አይደለም። ለምሳሌ ጌታ ኢየሱስ በማርቆስ ምዕራፍ 2 ላይ ቁጥር 17 ገደማ ይመስለኛል እንዲህ ሲል ተናግሯል። እንደምታውቁት ስለ መድኃኒት ባለ ህመምተኞች ባለ መድኃኒት አያስፈልጋቸውም ይላል። እሱ ያንን proverbial ነው፣ ምሳሌያዊ ንግግር ነው የሚናገረው። ምን እያለ ነው ያለው? ታማሚ ሰዎች ሳይሆኑ ህመምተኞች ማን ነው ጤነኞች ባለ መድኃኒት አያስፈልጋቸውም ይላል። ህመምተኞች ናቸው የሚያስፈልጋቸው። ያ ማለት ባለመድኃኒቶች ጋር ሰዎች ሲታመሙ ስለሚሄዱ የታወቀ እውነታ ስለሆነ ነው ምሳሌውን ያነሳው። ሉቃስ ምዕራፍ 4 ላይ በናዝሬት በነበረው ምኩራብ ሲናገር ወስደው ሊጥሉት እየገፈተሩ ባወጡ ጊዜ የተናገረው አለ በታላቅ ኃይል፣ ባለመድኃኒተኛ ሆይ ራስህን ፈውስ ትሉኛላችሁ ይላል። ምክንያቱም ባለመድኃኒተኛ ሌላውን እየፈወሰ ራሱን ለምን አይፈውስም የሚለው ባለመድኃኒተኛ የሚባል ስላለ ነው፣ ሐኪም ስላለ ነው። ስለዚህ እነሱ አይነት ፍንጮች እናገኛለን። ግን ምናልባት I think በእስራኤል ዘመን የነበረን ሁኔታ ለማሳየት በሁለቱ ኪዳናት መካከል ከተጻፉ ጽሁፎች በአንዱ ላይ ፍንጭ የምናገኝ ይመስለኛል። ይሄ ማለት የምጠቅሰው ክፍል መጽሐፍ ቅዱሳችን ጋር አብረን የምንቆጥረው ነው ብዬ አይደለም። እሺ፣ እኔ እንደሱ የመጽሐፍ ቅዱስ ግን ያሳየናል፣ ያን ዘመን ያሳየናል፣ በሁለቱ ኪዳናት መካከል የነበረውን ዘመን ያሳየናል ብዬ ስለማምን ነው። ከሱ ላይ አንድ ሁለት ጥቅሶች አነብላችኋለሁ እንዴት ሊታይ እንደሚችል። እንደዚህ ይላል። ሲራክ የሚባለው መጽሐፍ ነው። ምዕራፍ 38። ልብ በሉ እያልኩ ያለሁት ሲራክ የቅዱሳት መጻሕፍት የብሉይ ኪዳን ቁጥር ዝርዝር ውስጥ ወይም ቀኖና ውስጥ አለ እያልኩ አይደለም። እንደሱም መክተት አለብንም እያልኩ አይደለም። እንደ ማንኛውም የአይሁድ ሕዝብ የነበረው የስነ ጽሁፍ አካል ግን በዘመኑ የነበረውን ፍንጭ ያሳየናል ማለት ነው። ምን ያረጉ ነበረ የሚለውን እንዲህ ይላል። ባለመድኃኒትን ቁጥር 1 አክብረው እንደ እጁ እንዲሁ ክቡሩ ነውና እሱን እግዚአብሔር ፈጥሮታልና። ማዳን ከእግዚአብሔር የሚገኝ ሲሆን ክብርን ግን ከንጉሥ ይቀበላል። ሰው ሁሉ ባለመድኃኒትን በጥበቡ ያከብረዋል እያለ ስለ ባለመድኃኒት ይሄ ማለት window ነው፣ መስኮት ነው። የዛ ዘመን እንዴት እንደነበረ እንዴት ያዩ እንደነበር ያሳየናል። ዝቅ ብዬ ላነብ። በጌትነቱ ይከብሩ ዘንድ እግዚአብሔር ለሰዎች ጥበብን ሰጣቸው። ቁጥር 6 በመድኃኒቱ ያድናቸዋል፣ በሽታንም ያረቅላቸዋል። ያድኑ ዘንድ ከእርሱ መድኃኒትን ያደርጋሉ፣ እርሱም ለሀገር ሰላምን ያመጣል። ማለት እግዚአብሔር በሐኪሞቹ በኩል አድርጎ ማለቱ ነው። በመድኃኒተኞቹ በኩል አድርጎ እንዲህ ያዩ ነበር ማለት ነው። Perceptive ነው እያልኩ ያለሁት በእስትንፋሰ እግዚአብሔር ቁጥጥር ስር የነበረ የተላከ የቅዱሳት መጽሐፍ ጸሐፊ የጻፈው መጽሐፍ አይደለም። ግን እንደ አንድ ሃይማኖታዊ ማህበረሰብ የነበረውን ሁኔታ ግን የሚያዩበት reflect የሚያደርጉበት መንገድ ይሄ ነው። ሐኪምን እግዚአብሔር ተጠቅሞ እየሰራ ነው ይላል ማለት ነው። ያ ቃል ኪዳን የነበረ ሕዝብ እንደሱ ያይ ነበር። ቅድም እንዳልኩት አዲስ ኪዳን ላይ ፍንጭ ነው ያየነው። ባለመድኃኒቶች መኖራቸውን ብቻ ነው ፍንጭ ያገኘ ነው። ቅድም በጠቀስኳቸው ክፍል ግን እንዴት ያይ ነበር ህዝቡ የሚለው እንደሱ እናያለን። ቀጥሎም ሌሎች ክፍሎች አሉ። እናንተ እሱን መጽሐፍ በምታገኙበት ቦታ ፈልጋችሁ ልታዩት ትችላላችሁ። ይሄን ያህል ካልኩ እንደምን ይታያል? እግዚአብሔር ጥበብን የሰጠው በእነሱ በኩል አድርጎ ሰዎችን እግዚአብሔር የሚፈውስ የሚረዳ የሚታደግ ተደርጎ ግን ይታይ እንደነበረ ካሳየው በቂ ነው። ማጠቃለያ ላይ አንድ ነገር ስለቀረኝ እሷን ብዬ ልጨርስ። በአማርኛ ነው በምንድን ነው ያልኩት? Okay, print out አለኝ። ስለዚህ እሷን ብቻ እንዳይፈቀዱልኝ። ስለዚህ መድኃኒት መውሰድ የእምነት መጓደል ምልክት አይደለም ለማለት ነው። ለምሳሌ የሕክምና ባለሙያዎች የነበሩ መሆኑን በአዲስ ኪዳን ከምናገኝበት ክፍሎች አንዱ ቆላስይስ 4:4 ላይ ነው። ሉቃስ ሐኪም ነበር የሚል ተገልጧል። ማለት በዛ ጊዜ profession ኑ ሕክምና ነው እያልን አይደለም። እሱ በኋላ ላይ ወደ አገልግሎት ከመጣ በኋላ ትኩረቱ እሱ ላይ ሆኗል። ግን ሙያው እንደሱ ነበረ። የሕክምና አገልግሎት ለረጅም ዘመናት የቆየ ነው። በጥንታዊቷ ቤተክርስቲያን ሁሉም ህመምተኞች በመለኮታዊ ቀጥተኛ የፈውስ ብቻ አልታዩም። እንደሱ አይነት ፍንጮች እናገኛለን። ጳውሎስ ለምሳሌ አንዱን ወንድም ታሞ ሳለ በሚሊጢን ትቶት እንደሄደ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 20 ላይ ይነግረናል። ታሞ ተውኩት ይላል። ፈውሼው ሄድኩ ሳይሆን የሚለው ታሞ አብሮት መሄድ አልቻለም፣ በቃ እስኪያገግም ድረስ ትቶት ሄደ ማለት ነው። ይሄን የሚለን ጳውሎስ ነው። ታላላቅ ተአምራት በእጁ የሆኑ ታላላቅ ፈውሶችን የተመለከተ ሰው ማለት ነው። ደግሞም ከመሰረት ጣይ ሐዋርያት አንዱ የሆነ ማለት ነው። እስከ ሶስተኛ ሰማይ ድረስ የተወሰደ በሱ አገላለጥ ማለት እስከ ሶስተኛ ሰማይ ድረስ ሄዶ በሰው ሊነገር የማይቻለውን ቃል ሰማ ይላል።
ታላላቅ ሚስጥራት የተገለጡለት ይሄ ሰው በቃ በሚሊጤን ትቼው ሄድኩ ይላል። ጢሞቴዎስን ወይንን በመድኃኒትነት መልክ እንዲወስድ ይመክራል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23። እና ዛሬ ቢሆን ምን ብሎ ነበር የሚመክረው? መቼም ወይን ቅመስ ለሆድህ፣ እዛ ቦታ የሚለው ስለ ሆድህ ህመምና ስለ በሽታ ብዛት ነው የሚለው። እና የሆነ እሱ የሚያውቀው ጢሞቴዎስን በተከታታይነት የሚታገለው ችግር እንደነበረው ያውቃል። እና አንድ ቀን በቃ እጁን ጭኖ ፈውሶ በቅቶታል፣ ተገላግልሃል ሊለው ይችል ነበር። ግን የሚመክረው ምክር ሌላ ነው። ስለምንድን ነው ወይኑ የተፈቀደው? ያችን ጥቂት ወይን ጠጅ ጠጣ የተባለው ስለ ሆድ ህመምና ስለ በሽታ ብዛት። የጳውሎስ የአገልግሎት አጋር የነበረው አፍሮዲጡ ከሞት አፋፍ እስኪመለስ ድረስ እንደታመመ ፊልጵስዩስ ምዕራፍ 2 ቁጥር 25 28 ይነግረናል። እሱን ሊጠይቀው ከፊልጵስዩስ ቤተክርስቲያን ስጦታ ይዞለት ሄደው አገልጋይ ወንድም ማለት ነው። እንዲያውም ጌታ ራርቶ ሊፈውሰው በሐዘን ላይ ሐዘን እንዳይደራረብብኝ ብሎ እስከ ማለት ደረሰ። ጳውሎስ በመለኮታዊ ፈውስ ከማመን ባያግደውም እነዚህ ሁኔታዎች ግን ይህንን እውነታ ደግሞ ይቀበል ነበር። የራሱ ትግል እንደነበረው በሁለተኛ ቆሮንቶስ መጽሐፍ ላይ እናነባለን። ያው እንግዲህ የሱ የራሱን ሕይወት የዘረዘረበት ምዕራፍ 11 12ን ስናይ እንደሱ ብሎ ያነሳል። ክርክሮች አሉ፣ ግን በአብዛኛው በመጽሐፍ ቅዱስ ተማሪ ዘንድ የሚታመነው አካላዊ ህመም ነው። የአካል ህመም ነው። ያ የሚወጋኝ የሰይጣን መልእክተኛ ተሰጠኝ በመገለጥ ታላቅነት እንዳልታበይ የሚለው 3 ጊዜ ጸለይኩ ይላል በጌታ ፊት። በቃ ግን ጌታ ጸጋዬ ይበቃሃል አለኝ፣ ኃይሌ በድካም ይገለጣል አለኝ ይላል። ስለዚህ ጳውሎስ ለህሙማን በመጸለይና ብዙዎች ፈውሳቸውን ሲቀበሉ ለማየት ለመመስከር የበቃ ሐዋርያ ነበረ። ብዙ ክፍሎች ሐዋርያት ሥራ ምዕራፍ 14 ቁጥር 8 እስከ 18 ይነበብ፣ 16 ከቁጥር 16 እስከ 18፣ እንዲሁም ምዕራፍ 19 ከቁጥር 11 እስከ 12 እና ምዕራፍ 20 ከቁጥር 7 እስከ 12ን ማየት ይቻላል። እንዲሁም ምዕራፍ 28 ከቁጥር 1 እስከ 9ንም ማየት ይቻላል። እፉኝት ያራገፈው ታላቁ ሐዋርያ እና ምንም ያልነበረው ሰው ግን ሶስቴ ጸልዮ ደግሞ ያልተወሰደለት አለ ማለት ነው። አሁን ተነፋፍቶ ሊሞት ነው ብለው ሲጠብቁት ምንም ያልሆነው ሰው ማለት ነው። እፉኝት ወደ እሳት ወርውሮ ተነድፎ እንደ ቢምቢ እንደዛ ወርውሮ ግን ደግሞ ጸልዮ የቆየ ሁኔታ እንዳለ እና ባንፈወስ ታዲያ ምን እናድርግ? እቺ በደንብ አንድ ታሪክ ላንብላችሁ። በ March 23 ቀን 2008 ዓመተ ጊዜ የምለው የፈረንጆቹ አቆጣጠር በተለምዶ በአውሮፓውያን አቆጣጠር የሚሉትን ነው። ያው እነሱ Anno Domini ስለሚሉ የጌታ ዓመት ማለቴ ነው። በ March 23 2008 ዓመተ እግዚ አንድ አስደንጋጭ ዜና በአሜሪካ ይፋ ሆነ። የዊስኮንሲን ነዋሪ የነበረችው የ11 ዓመት እምቦቃቅላ ማድሊን ካራኑማን በቀላል የሕክምና ክትትል ሊያዝ ይችል የነበረ የስኳር ህመም diabetes ነበራት። ወላጆቿ የሕክምና እርዳታ ከመሻት ይልቅ እንድትፈወስ በጸሎት ብቻ ለብዙ ጊዜ ጸንተው ቆዩ፣ ተጉ። እንደ አብዛኞቻችን እነሱም የጴንጤቆስጣዊ ክርስትና ተከታይ ነበሩ። ታሪካቸው እንደሚያሳየን ሁለቱም ወላጆቿ ይህንን እያደረጉ በነበረበት ኑማን አረፈች ማለት ነው። በኋላ ምንድን ነው የሆነው? እንግዲህ የሕክምና የህግ ሁኔታውን የትርጓሜውን የስሙን አጠራር የምገነዘበው ባይሆንም በሁለተኛ ደረጃ በሚመደብ የግዴለሽነት ወይም ኃላፊነት የጎደለው ነፍስ ማጥፋት second degree reckless homicide ተከሰው 25 ዓመት እስራት ነው የተፈረደባቸው። በሌሎች መዘርዘር ይቻላል ማለት ነው። መለኮታዊ ፈውስን መጠበቅ ከሕክምና በመራቅ የሚደረግ ነው ወይ? እንደሱ ያሳየናል ወይ? እግዚአብሔር መላለሙን የሚያስተዳድርበት የከበረ የጥበብ ስርዓቱን እንዘነጋለን ወይ? ንግድ ትተን ወደ ቤታችን ካልገባን፣ ግብርና ትተን ወደ ቤታችን ካልገባን፣ ምክንያቱም በእግዚአብሔር መንግስት ውስጥ እኮ ማረስ ማጨድ የለም ማለት ማግባት ድግስ መደገሳችንን እና ማግባታችንን ሳንተው ለምንድን ነው ሕክምና እንዲቀር የምናስበው ማለት ነው? እንደ አደገኛ ነገር እንዴት ሊቆጠር በቃ የሚለው በጣም አሳሳቢ አሳዛኝ ነገር ነው። እግዚአብሔር ደግሞ የመላለሙ አምላክ ታላቅ ልዑል ጌታ መሆኑ እየታወቀ አያችሁ፣ ልክ በሆነች ነገር እልፍ ስንል ውልፍት ስንል ተቆጣጥሮ ቀንዳችን እንደሚመታን አይነት እንዴት ነው የምናስበው? ሐኪም ቤት ስለሄዱ ፈውስ አልሰጣቸውም እንደሚል ጨካኝ አባት ማለት ነው። በመጽሐፍ ቅዱስ እምነት የሌላቸው ሰዎች ሳይቀር ተፈውሰዋል። ከደግነቱ፣ ከቸርነቱ፣ ከመንግስቱ ርኅራኄ የተነሳና ከመንግስቱ ክብር የተነሳ ማለት ነው። ደንቆሮን ይቅርታ ቃሉ ስለሚል ብቻ ነው። እዛ እንግዲህ መስማት የተሳነውና ድዳ ሰው ሲፈወስ ምን ሰምቶ አምኖ ነው?
ማለት ነው ለማለት ያህል ነው። በቃ በቸርነት ለግሶ አትረፍርፎት ያውቃል። ቅድም እንደ እግዚአብሔር የሚፈውሰን እንደ ፈቃዱ ነው፣ እንደ ቸር ደግሞ ስጦታው ነው። ጠንካራ የሆነውን የማስቻል ጸጋውን እንዲሰጠን እንጸልያለን እንጂ ሳይሆን ቢቀር እንኳን ቅድም እንዳልኩት ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 እስከ 10 ጳውሎስ እንዳለው ትግሉ ምንድን ነው? ማለት እግዚአብሔርን ወደኛ መስመር ግባ ብለን የምናስገባው የኛ ታዛዥ ይሄ በእኛ command ስር ያለ አይደለም። እግዚአብሔር ነው እሱ። ከሰው ልቦና በላይ የጠለቁ እውነታዎችን ሁሉ የሚገነዘብ ነው። ከእምነታችን ማነስ ሊሆን ይችላል የሚል አንዳንድ ሀሳቦች ይነሳሉ። እውነት ነው። መጽሐፍ ቅዱስ ከእምነታችን ማነስ የተነሳ የጸሎታችን መልስ ሳይሰማ ሊዘገይ እንደሚችል የሚናገሩ ክፍሎች አሉት። ለምሳሌ ማርቆስ ምዕራፍ 6 ከቁጥር 5 እስከ 6፣ ማቴዎስ ምዕራፍ 9 ቁጥር 22ን ማየት ይቻላል። ሉቃስ ምዕራፍ 17 ቁጥር 19ን። እውነት ነው ይሄ። ታዲያ ያኔ መፍትሄው ምንድን ነው? እግዚአብሔር እምነት እንዲጨምርልን መጠየቅ ነው። እምነቴን አግዝ ማለት እንችላለን። ሆኖም የእምነት ማነስ በጣም ማስመር የምፈልገው ህሙማንን የምንቀጠቅጥበት ከንተሮ አይደለም። ማለት ይሄ ጭካኔ ነው። ፈጽሞ pastoral ጥንቃቄ፣ መጋቢያዊ ርኅራኄ የጎደለው አባባል ነው። እምነት ስለጎደለህ ነው። ጸለይንለት ሰዎች ሳይፈወሱ ጸለይንላቸው ቢቀሩ ያልተፈወሱበትን ምክንያት እግዚአብሔር በግልጥ እስካላሳወቀ ድረስ የእምነታቸው ማነስ፣ የኃጢአታቸው መብዛት፣ ያልተናዘዙበት ስውር ኃጢአት መኖር ብለን ፍርድ መስጠትን አልሰጠንም ማለት ነው። ማለት ቅድም እንዳልነው እንደ ፈቃዱ ምክር እንደወደደ እግዚአብሔር የወደደውን ለወደደበት ቦታና ሁኔታ ሊያደርግ እንደሚችል መገንዘብ መጽሐፍ ቅዱሳዊ አተያየታችን ነው ለማለት ነው። እንግዲህ ቅድም እንዳልኩት መለመን ያስፈልገናል። ምክንያቱም ያዕቆብ 4:2 ላይ አትለምኑምና አትቀበሉም ይላል። ሰይጣን በፍርሃትና በጥርጣሬ ሊዋጋንም ይችላል። እሱን የበለጠ ወደ እሱ በመቅረብ ማስወገድ ይገባናል። ህሙማን የሚፈወሱት በጸሎት ስለሆነ። ግን አንድ ግልጥ የሆነ መጽሐፍ ቅዱሳዊ መመሪያ አለ መጠበቅ ያለበት። ያዕቆብ ምዕራፍ 5 ቁጥር 14 እና 15ን ማየት ይቻላል። ይሄም ምንድነው? ከእናንተ የታመመ ይኖር ይሆን ወይ? ወይም ከእናንተ የታመመ ቢኖር፣ እንግዲህ አተረጓጎሙ ላይ range of meaning ኡ ይፈቅዳል። የአዲስ ኪዳኑ እንደሱ ሊተረጎም ይችላል። ምክንያቱም አንዳንዶች ይኖር ይሆን እንዴ ስለሚሉ በቃ የሚታወቀው ብዙዎቹ ጤናማ ናቸው ማለት ነው የሚሉ አሉ። ብዙ ወደ እሱኛው የሚያደላ አይመስለኝም። ግን የሆነ ሆኖ ከእናንተ የታመመ ቢኖር if ካለ ምን ይደረግ? ምን ይሁን? ሽማግሌዎችን ይጥራ። ይሄ ታላቅ መርህ ነው። ምክንያቱም እግዚአብሔር የክርስቶስ አካል የሆነችው ቤተ ክርስቲያን ራሷን በየቋንቋው፣ በየወገኑ፣ በየህዝቦች፣ በየትውልዱና በየአካባቢው እንድትገልጥ ፈቅዷል። ራሷን ትገልጣለች። ስትገልጥ እነዛን ማህበራት የሚመሩ የሚያስተዳድሩ መሪዎች ሰጥቷል። በዛ ስርዓት መሰረት የእግዚአብሔርን ተስፋ መጠበቅ አለባት። የሚሆነው ከሰዎቹ የተነሳ አይደለም። በቃ ዘይት ቀብተው ይጸልዩለት፣ ኃጢአቱንም ደግሞ እርስ በርሳችሁ ተናዘዙ፣ ኃጢአት ሰርቶም ከሆነ ይሰረይለታል። እዛ ጋር እነሱ ያስተሰርያሉ ሳይሆን በመናዘዙ ስለሚሰረይ ማለት ነው። እስከዛ ያህል ደግነትን እግዚአብሔር አድርጓል። ቀብተው ይጸልዩለት። አንዳንዶች እዛ ቅባቱን ማሳየት ይገባኛል ብዬ ነው። ይሄ ዘይት ምልክት ነው ወይስ ራሱ ዘይቱ እንደ መድኃኒት መቀባትን ያሳያል ብለው የተረጎሙም አሉ። ስለዚህ አንዳንድ የትርጓሜ መንገድ ዘርፎች ምን ብለው ያሉ ዘይቱ የሚያሳየው መድኃኒት መቀባትን ነው። ስለዚህ ከዛ ምን emanate ያደርጋል? በሕክምና የተሰጣቸውን መድኃኒት ጭምር እንኳን ይዘው መሪዎች ለታመመው ሰው በሕክምናው መድኃኒት በኩል እንኳን ቢሆን እግዚአብሔር እንዲፈውሰው መጸለይ አለባቸው የሚልም ትርጉም መኖሩን ማሳየት ይኖርብኛል ማለት ነው። ስለዚህ የፈውስ ጸሎት በአጠቃላይ ድራማዊ አይደለም። ኢየሱስ የፈውስን ትዕይንታዊ ገጽታ dramatic feature ኡን ማለት ነው፣ እሱን ገጽታ በትንሹ ነው የተጠቀመው። በተአምራት ዛፎች ላይ ሰዎች አፍጠው ደኑን እንዳይረሱ አድርጎ ነው ያደረገው። ስለዚህ ማለት በሆነ ተወስደን ምክንያት ምንድን ነው ታላቁ ግቡ? የጌታችን የኢየሱስ ክርስቶስ ስም መታወቅ፣ የእግዚአብሔርም ስም መክበር፣ የመንግስቱም መስፋት ነው። ይሄ ይሆን ዘንድ ክርስትና ከሕክምና ሳይንስ ጋር በጠላትነት የቆመ አይደለም። መለኮታዊ ፈውስ እግዚአብሔር በተአምራት ለሰዎች የመስጠቱንና የመፈወሱን ያህል በሕክምና ባለሙያዎች በኩል ሰዎችን ሊራዳቸው ይችላል።
እውነተኛ መለኮታዊ ፈውስ ከተካሄደ ደግሞ የሕክምና ምርመራን የሚፈራ አይደለም ለማለት ነው። በምን ይታወቃል መፈወሱ? ምክንያቱም ያልተፈወሰ ከሆነ ሌላ አይነት ጥንቃቄ ሰውየው እንዲደረግለት በሕክምና መጣራት አለበት፣ መረጋገጥ አለበት። በተለይም ውስጣዊ ህመሞች ማለት ነው። ለምሳሌ እኔ እጄ እንዲህ የነበረ ሆኖ እንዲሁ ቅትር ብሎ የቀረ ከነበረና ፈውሴን አግኝቼ መታጠፍ ከቻልኩ በቃ ታውቋል፣ ግልጽ ነው፣ የሚታይ ነው። ለመፈወሴ የግድ እስቲ እጄ ታጥፏል ወይ ብዬ ላረጋግጥ አልሄድም። ግን በቃ የታወቀ ነው። ውስጣዊ ህመሞችስ በምንድን ነው የሚረጋገጡ የሚጣሩት? ባለሙያዎቹ የሚነግሩንን እንሰማለን። የውስጥ ህመሜ እኔ እንኳን ኩላሊት የመፈወሱን ኩላሊት እንዳለኝ ስለነገሩኝ ነው ማውቀው እንጂ አንድም ቀን ጠዋት ተነስቼ ፊቴ እንደምታጠብ እጄ እንደምንከባከብ እንደማረግ እስቲ አሁን ኩላሊቴ ልጠበው ብዬ አላውቅም። አለ ብዬ ነው። ስለዚህ ችግር እንዳለ ከተረጋገጠ ችግሩ መወገዱ ጭምር መጣራት አለበት ማለት ነው። እያወራን ያለነው እየተነጋገርን ያለነው ስለ እግዚአብሔር መንግስትና በመንግስቱ ውስጥ ክቡራን ስለሆኑ ስለ ሰው ልጆች ነው። Dignity፣ ሰው ክቡር ነው የሚለው እውነታ፣ sanctity of life፣ የህይወት እንቁነት መጣል አይኖርብንም። በሌላ መንገድ መቀለድ ይቻላል። ይሄ ግን የሰው ህይወት ጉዳይ ነው። የሚመጣው ስብራት፣ የሚከተለው ስብራት በብዙ ሰዎች ቤተሰቦች፣ ወላጆች፣ የቅርብ ሰዎች እና አጋሮች፣ ጓደኞች ላይ ያመጣውን ውጤት የሚያመጣውንም አስፈሪ ውጤት መገንዘብ ይኖርብናል። እግዚአብሔር ታላቅ፣ ይሄ የሚመነጨው እግዚአብሔር ትልቅ ነው። ትልቁ እግዚአብሔር ላደረገው ስራ በሕክምና ተጣርቶ ለስሙ ምስክር የሚሆን ነገር መገኘቱን የሚፈራ አይደለም፣ የሚጠላም አይደለም። እግዚአብሔር ይባርካችሁ። እግዚአብሔር ይመስገን።